በድጋሚ አመሰግናለሁ ሚሊዮንና ሳምራይት። ውድ ተመልካቾቻችን፣ አሁን ደግሞ ለብስራት 24 ያዘጋጀንላችሁን በዝርዝር የምንመለከታቸው ጉዳዮች ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። በቅድሚያ የሀገር ውስጥ መረጃ፣ የመቻሎቹ ሽመልስ በቀለና አስቻለው ታመነ እየወሰዱ ባሉት የአሰልጣኞች ስልጠና ደስተኛ መሆናቸውን ገለጹ። ዘገባው የአብርሃም ዘላለም ነው፣ እንደሚከተለው ይቀርባል።
የመቻል ስፖርት ክለብ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር በተቋም ደረጃ የመጀመሪያ የሆነውን የዲ ደረጃ የእግር ኳስ አሰልጣኝነት ፍቃድ ስልጠና ትናንት ጃን ሜዳ በሚገኘው የክለቡ ጽሕፈት ቤት የቡድኑ ታዋቂ ተጫዋቾች ሽመልስ በቀለና አስቻለው ታመነ መውሰድ ጀምረዋል። በዚህም ደስተኛ መሆናቸው ለብስራት ቴሌቪዥን ገልጸዋል። የመቻል ስፖርት ክለብ በአይነቱ የመጀመሪያ የሆነውን በመጫወት ላይ ለሚገኙ ተጫዋቾች በተቋም ደረጃ የሚሰጠው ይህ ስልጠና ትልቅ እድል እንደሆነም ተገልጿል። በዚህም ደስተኛ መሆናቸውን የመቻል አንጋፋ ተጫዋቾች ሽመልስ በቀለና አስቻለው ታመነ ለብስራት ቴሌቪዥን ተናግረዋል።
ስልጠናው ጥሩ ነገር እጠብቃለሁ ብዬ አስባለሁ። የማላውቀውን ነገር ነው የምማረውና ለማወቅ ዝግጁ ሆኜ በእነዚህ 10 ቀናቶች ውስጥ ራሴን አዘጋጅቼ እመጣለሁ እና በተሻለ መልኩ አገኘዋለሁ ብዬ አስባለሁ ትምህርቱን።
ልዩ ምስጋና አለን። ምክንያቱም እግር ኳስ የተጫወትክ እነዚህ license ኦች መያዝ በራሱ ይጠቅማል። ነገ ላይ እግር ኳሱን ስታቆም አትቸገር፣ ከዜሮ አትጀምርም እና ያንን ለማድረግ የሚጠቅመን ነገር ስለሆነ ይህን license መያዛችን በጣም ጥሩ ነው። እንደ ሀገር የሚጠቅም ነው እና ይበል ይቀጥል የሚያሰኝ ነው።
ሁለቱ ተጫዋቾች የኳስ ተጫዋችነት ዘመን ጊዜያቸው ሲያበቃ በአሰልጣኝነት ለመስራትም ትልቅ ፍላጎት አለን ሲሉ ገልጸዋል።
ላይ ያለኝ ሀሳብ ወረቀቱን ይዤ ከዛ በኋላ ወደ አሰልጣኝነቱ የምገባ ከሆነ ከመጀመሪያ ነው እኔም ልጀምር የማስበው። ማለት በአካባቢ ላይ ትጀምራለህ። በአንዴ የምትልብ ትልቅ ቦታ ላሰልጥን የምትልበት አይደለም። ታዳጊዎች ላይ ነው መስራት ያለብህና ከፕሮጀክት እየጀመርክ ራስህን ብቁ እያረክ በመጣ ቁጥር የተሻለ ቦታ ማሰልጠን አይቀርም።
ኃላፊነቴን እየተወጣ ነው ያለሁት። ከዚህ በኋላም ኳስ ከማቆምበት ጀምሮ ከዛ በኋላ ያለውን ጊዜ አሁን የጀመርኩትን ትምህርት አጠናክሬ በመቀጠል አንደኛ መቻልን፣ ሁለተኛ ደግሞ እንደ ሀገር ደግሞ ትልቅ ከኔ የተሻሉ ተጫዋቾችን ለማፍራት የተቻለኝ ነገር አደርጋለሁ ብዬ አስባለሁ።
የመቻል ክለብ የዲ ደረጃ ስልጠና አሁን ላይ እየተሰጠ ያለው ከአሁን ቀደም ለክለቡ ሲጫወቱ ለነበሩና አሁን ላይ በመጫወት ላይ ለሚገኙ ተጫዋቾች ሲሆን ስልጠናውም ለተከታታይ 10 ቀናት ጃን ሜዳ በሚገኘው የመቻል ስፖርት ክለብ ጽሕፈት ቤት የሚሰጥም ይሆናል ተብሏል።
ሸገር ሲቲ የኢትዮጵያ ከፍተኛ ሊግ አንደኛ ዙርን ያለ ሽንፈት በማጠናቀቅ የመጀመሪያው ክለብ ሆነ። ዝርዝሩን አብርሃም ዘላለም እንደሚከተለው ያቀርበዋል።
24 ቡድኖች በሁለት ምድብ ተከፍለው ሲያደርጉት የነበረው የ2017 የኢትዮጵያ ከፍተኛ ሊግ አንደኛ ዙር ውድድር ዛሬ ፍጻሜውን አግኝቷል። ሸገር ሲቲም ትናንት ከጋሞ ጨንቻ ጋር የአንደኛ ዙር የመጨረሻ ጨዋታውን አድርጎ 1-0 በማሸነፍ አጠናቋል። በውድድሩ ከተሳተፉ 24 ቡድኖች ታዲያ ሸገር ሲቲ በአንደኛው ዙር ምንም ጨዋታ ያልተሸነፈ ብቸኛው ቡድን ሆኗል። ሸገር ሲቲ በአንደኛው ዙር ካደረጋቸው 11 ጨዋታዎች ዘጠኙን በማሸነፍና በሁለቱ አቻ በመውጣት ምንም ሳይሸነፍ በ29 ነጥብ ውድድሩን በመሪነት ማጠናቀቅ ችሏል። በ2017 የውድድር ዘመን ከ24 ቡድኖች ይህን ማድረግ የቻለ ብቸኛው ቡድን ሸገር ሲቲ ለመሆንም በቅቷል። ሸገር ሲቲ በዘንድሮ የከፍተኛ ሊግ እግር ኳስ ውድድር ምንም ጨዋታ ባለመሸነፍ ብቻ ሳይሆን ከፍተኛ ነጥብ በመሰብሰብ ብቸኛው ቡድን ነው። በሁለቱ ምድብ ከሚገኙ ቡድኖች ሸገር ሲቲ በ11 ጨዋታ 29 ነጥብ ሲሰበስብ ከእሱ ቀጥሎ የተቀመጠው 23 ነጥብ መሰብሰብ የቻለው የምድብ ለ መሪው ደሴ ከተማ ነው። ደሴ ከተማ በአንደኛው ዙር ካደረጋቸው 11 ጨዋታዎች በሁለቱ ሽንፈትን ሲያስተናግድ እንደ ሸገር ሁሉ እሱም በሁለት አቻ ተለያይቷል። ምድብ ለ ለረዥም ጊዜ ሲመራ የቆየው ነገሌ አርሲ ደግሞ በአንደኛ ዙር ባደረጋቸው የመጨረሻ ሁለት ጨዋታዎች በደረሰበት ተከታታይ ሽንፈት ሳቢያ መሪነቱን እግር በእግር ለሚከተለው ደሴ ከተማ ማስረከብ ግድ ሆኖበታል። ከተመሰረተ 2 ዓመት በላይ የሚገኘው ሸገር ሲቲ ዘንድሮ ቡድኑን በአዲስ መልክ በመገንባት ውጤታማ ግስጋሴን እያደረገ ይገኛል። የክለቡ የዘንድሮ እቅድም ወደ ኢትዮጵያ ፕሪምየር ሊግ ማደግ እንደሆነ የክለቡ አመራሮች ገልጸውልናል።